بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላም እዝነቱ በረከቱ አይለያችሁ። እንግዲህ ረመዳንም ወጣ፣ ኢዳችንንም አከበርን። አሁን ደግሞ የስድስቱ ሸዋል ጾምን ተያይዘነዋል። ኢንሻአላህ እንግዲህ አላህ ያበርታን ያበርታችሁ እላለሁኝ። ዛሬም በ reaction ቪዲዮ መጥቻለሁኝ። የጎንደሩን ግጭት በተመለከተ እየወጡ ያሉ ጉዳዮች ወይም ዘገባዎች አልተቋረጡም። የመንግስት ሚዲያዎች፣ የግል ሚዲያዎች እንዲሁም ማህበረሰቡ በ social media የሚጠቀመውን እውነት መዘርዘር ወይም ደግሞ ያለውን ነገር የታበዩ፣ የተሰረዙ፣ የተደለዙ፣ የሚደበቁ፣ የሚሸሸጉ ነገራቶች እየበዙ ነው። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲል ነገራቶች ሁሉ ሙስሊሞች ላይ የማላከክ ነገሩን ሁሉ ችግር ከፈጠረው አካል ጋር ሳይሆን እንደውም ማለት ነው ሳታማካኝ ብላኝ እንደሆነ ታሪኩ ወደ መጨረሻ አካባቢ ያው የሚያሳየን ነገር አለ። በመንግስት ሚዲያዎች ጭምር እየተሰሩ ያሉ ዜናዎችም እንዲሁም ደግሞ ሪፖርታዦችም በሚያሳፍር መልኩ የአንዱ ወገን አጋዥ የአንዱ ወገን ደጋፊ ሆነው እሳቱን የማቀጣጠል ስራቸውን አጧጡፈውታል። በአንድ ወገን የተነሳውን እሳት ወይም ደግሞ ሰለባ የሆነውን አካል ረስተው ጉዳዩን ይህንን ድርጊት ዘግናኝ ጭፍጨፋ የፈጸሙትን አካላቶች ባያሞካሹም በግልጽ ወጥተው ነገሮችን ግን የማድበስበስ ስራና እነዚህ ሰዎች በሕግ ፊት ተጠያቂነት እንዳይኖራቸውና ይሄ ነገር በየዓመቱ እንዲቀጥል በየወራቱ እንዲቀጥል ቀን ከሌት እየተጉ ነው ማለት ነው። ይሄ አብሮ በጭፍጨፋው ወይም ደግሞ በስራው ላይ ከሚዲያ አኳያ የሚሰሩ ስራዎች እንደሆኑ እናውቃለን ቀደም ብለን። እንዲህ ግን ግንን ባለ መልኩ ሙስሊሙ እየተጎዳ ሙስሊሙ ዋጋ እየከፈለበት በዚህ መልኩ ይሄ ነገር እንዲቀጥል መደረጉ ግን በጣም ያሳዝናል። መንግስትም እየሰጠ ያለው ምላሽ ከዝምታው ጀምሮ እንዲሁም ደግሞ ቤተ መንግስት ድረስ የእምነት አባቶች ሄደው አኩርፈውት እስኪመለሱ ድረስ ማለት ነው። ምክንያቱም ምግብ አንበላም አንጠጣም፣ ቤተ ክርስቲያን ተቃጥሎብናል ብለው የእምነት አባቶች ይህን ጥያቄ ሲያነሱ የኛዎቹ ደግሞ ማለት ነው የላይ የላይ ተቃውሞ ወይም ደግሞ ሰው ምን ይለኛል አላህ ምን ይለኛል ሳይሆን ሰዎች ምን ይሉናል በሚል የዳርዳርታ ምላሽ ነበር የሰጡት ወይም ደግሞ ተቃውሞ ማለት ነው። ይሄ ከሂሳብ አይገባም። ምክንያቱም ይሄ ነገር እንዲፈጸም ይሄ ሁሉ ነገሮች ሙስሊሙ ላይ እንዲደርስ ዋነኛ ምክንያት የነበሩት የኛው የእስልምና ወይም ደግሞ የመጅሊስ ቤት ውስጥ የተሰገሰጉ አካላቶች የፈጠሩት ችግር ነው። እነሱም አሉበት፣ የእነሱም እጅ እንዳለበት ማንም ሰው መርሳት የለበትም። ምክንያቱም ጠንካራ ተቋም ቢኖረን ኖሮ ወይም ደግሞ አቅም ያለው ህዝብን የሚጠብቅ በኃላፊነት የህዝብን መብትና ግዴታ ተቀብሎ መብቱ ሲጣስበት ከፊት ቆሞ የሚናገሩ፣ መብቱ ሊጣስበትም እንደዚሁ ዳርዳርታ ሲኖር ደግሞ ለምን ይሄ ይሆናል ብለው እየታዩ ያሉትን ነገሮች ማጥፋት የሚችሉ ቢሆኑ ኖሮ ይሄ ሁሉ ጥቃትና ይሄ ሁሉ ውርደት ሙስሊሙ ባልተከናነበ ነበረ። ስለዚህ ራሳቸውን ከዚህ እንትን ውስጥ ማሸሽ አይችሉም። በአፍ ወጥተው ለደቂቃዎች ይህንን ነገር አዝነናል ብለው የሆነ የሆነ ነገር ስለተናገሩ እነሱን እዚህ ሂሳብ ውስጥ የሉም ብለን እንዳናስብ አያደርገንም። ስለዚህ አሉበት ነው የምንለው፣ ምንም ጥያቄ የለውም። አሁን ግን ከመንግስትም አካላቶች ከአንዳንድ የእምነቱ ተከታዮችም ይሄ ነገር አደባባይ ላይ የተሰበከ ይሄ ሁሉ ድርጊት ይሄ ሁሉ እልቂት ከመምጣቱ በስተፊት ይሄ ሁሉ ስራዎች እየተሰሩ አይተው በመታዘብ ምን ይመጣል ምንም ችግር የለውም ብለው ሲያቃልሉ የነበሩ ሰዎች ወይም ደግሞ ያለፍናቸውን ሰዎች ወደ ኋላ መለስ ብለን ለዚህ ችግር መባባስ እና ማን ነበረ ትልቁን ሚና ሲጫወት የነበሩት? ህዝብ ወይም ደግሞ ማህበረሰብ ከመሬት ተነስቶ ምንም ነገር አያደርግም። የሆነ ገፊ አካል ይኖረዋል፣ ከሚዲያም ከተለያየም አካላት ማለት ነው። እና በእምነት አባቶች ደግሞ እንደዚህ አይነት ቡራኬ ተሰጥቶ ጽድቅ ነገር ተደርጎ ከሙስሊም ጋር መኗኗር፣ ከሙስሊሞች ጋር መኖር፣ አብሮ መኖር መቻቻል የለም እስኪባል ድረስ ማለት ነው። የዚህ ሁሉ ስብከት ሲሰበክ ይሄ ነገር ቢሮ ውስጥ አይደለም የተፈጸመው፣ አደባባይ ላይ ወጣ። የአንደበታቸው፣ የቃላቸው፣ የተግባራቸው ምስክርነት ነበረ። ይሄ ድርጊቱ ከተፈጸመ በኋላ የወጣ አይደለም። ድርጊቱ ከመፈጸሙ በፊት ሰዎች ሆት ሆነው ሙስሊሙን እንዲያጠቁ ሲያነሳሱ ሲገፋፉ የነበሩ ሰዎች ናቸው። እነማን ናቸው የሚለውን ነገር የዛሬው የኢትዮጵያ ትርምስ የትላንቱ የኦርቶዶክስ መምህራኖች መምህር አባይነህ ካሴ፣ መምህር ምህረታብ፣ መምህር ታሪኩ አበራ፣ መምህር ዮርዳኖስ አበበ፣ መምህር ዘመድኩን በቀለ የዘሩት ጥላቻ ወይም ንግግር ነው። ምንም ግልጽ ነው። ይህን ደግሞ ቃል በቃል ምን ሲሉ እንደነበረ ማረጋገጥ ስለሚያስፈልግ መረጃ ይዘን ነው የምንንቀሳቀሰው። እናንተም ደግሞ የክርስትና እምነት ተከታዮች ከሙስሊሞች ዘንድ ይሄ ነው የተባለ ኡስታዝ፣ ይሄ ነው የተባለ ዳኢ አብሮ መኖር አይቻልም፣ እነሱ መጨፍጨፍ ነው፣ መግደል ነው፣ ማጥፋት ነው ብሎ ጽንፍ የወጣ ንግግር ሲናገር ወይም ደግሞ ሀገርም ላይ ሕዝብም ላይ እንደዚህ አይነት ችግሮችን ለመፍጠር ሲጥር ያያችሁት ካለ አንድ ምስክር፣ አንድ ማረጋገጫ ማለት ነው ይምጣና በዛ ዙሪያ መነጋገር ይቻላል። እነዚህ ደግሞ እውቅና ያላቸው ሰዎችና ተደማጭነት ያላቸው መምህራኖች ናቸው ይህንን ያደረጉት። ሙስሊሙ ከክርስቲያን እምነት ተከታዮች ጋር አብሮ መኖር አይቀጥልም ወይም ደግሞ መኖር የለበትም መጥፋት አለባቸው ብሎ ሲሰብኩ የነበሩ ናቸው። ጉዳዩ ጎንደር ላይ ተጀምሯል። ከዛ በፊትም ብዙ ብዙ ቦታዎች ላይ ተፈጽመዋል። ግን አሁን ባስ ባለ መልኩ የዚህን ያህል እልቂት ማህበረሰቡ ሊያስተናግድ የቻለው ከምንም ተነስቶ ሳይሆን በእነዚህ ሰዎች የጥላቻ ንግግር ነው ማለት ነው። የጥላቻ ንግግራቸው ምን ይመስላል? ምንንስ መሰረት አድርገው ነው ሲናገሩ የነበሩት የሚለውን ነገር እናይበታለን። እንግዲህ ወደ ጉዳዩ እንለፍ ማለት ነው።
ጅማ እንግዲህ እዚህ ጋር ነው ያለው እና እዛ ውስጥ ኦርቶዶክስ ላይኖር ነው። ጅግጅጋ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። ስልጤ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። ጋሞ ጎፋ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። አጣዬ ከሚሴ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። የት ጋር ነው? ተንሳፈናል። ወደዳችሁም ጠላችሁም አንሳፈውናል። ከመሬት አስለቅቀውናል። ወደ መሬት እንመለስ። ምድሩን ቆንጥጠን እንያዝ። በስነ ስርዓት እንነጋገር። ይህ ስብከት ይበቃል።
የሚሆነው ነገር ሲባል እናንተ በአይናችሁ የምታዩትን ነገር ነው ልትገምቱ የምትችሉት። እሱ በጣም ኢምንቱ ነው። እየሆነ ያለው እሱ ትራፊው ነው። በበርሚል የሞላ ውሃ ላይ በእጅ አንስተህ ብትረጭ ከበርሚል ውሃ አንጻር በእጅ አንስተህ የረጨኸው ውሃ በጣም ትንሽ ነው። እንደዛ አድርጋችሁ ሰቡት። ከጀርባ ለቤተ ክርስቲያን ለኦርቶዶክሳውያን የተደገሰልን ድግስ እስካሁን ገና ገፈቱን እንኳ አልቀመስ ነው። ደጋግሜ እንደነገርኳችሁ በሶማሌ፣ በሲዳማ፣ በኦሮሚያ ክልል፣ በቤንሻንጉል፣ በትግራይ የሆነው ያዛ ገፈቱ ነው እንኳ ለማለት ይቸገራሉ።
ጨምላቆች፣ ሌባ ሁላ ምድረ የሌባ ጥርቅም፣ አራጅ የአራጅ ልጅ፣ የአራጅ ዘር፣ ሌባ፣ ውሸታም፣ ሌባ ነህ፣ ሌባ ነህ አንተ መጅሊስ የተባል አንተ ሆዳ፣ አንተ ነውረኛ፣ አምላክ የሌለ፣ እምነት የሌለ፣ ፈጣሪ የሌለ።
የእኛ ችግራችን የነ አህመዲን ጀበል የነ አቡበክር ራሳቸውን ኡስታዝ ብለው የሚጠሩ አጋንንት የሆኑ የኢትዮጵያ ጠላቶች
አልገባንም። ዘመኑን አልዋጀንም። መርካቶ ነው የምትኖሩ እናንተ አይደለም? ቅልጥ ያለ የጠነከረ ድርና ማግ ሆነው ገበያውን ተቆጣጥረውታል። እናንተ እኮ ከገበያ እየወጣችሁ ምን አድርጋችኋል? በዛ ደረጃ ነገ እኮ ነግዶ ማትረፍ አይቻልም። ከነሱ ኔትወርክ ውጭ ሰርቶ መብላት። እኛን እኮ ነገ ኩሊ ተላላኪ ነው ሊያደርጉን እኮ ያሰቡት። እኛ ግን የለንም። ዘመኑን አልዋጀንም።
እኩል እናልቃታለን፣ እኩል እናልቃታለን። ማንም ይሄንን አይናገርም። መቻቻል ምናምን ይለኛል። አፈር ቻል እዛው ባናት ተተከል፣ ባናት ተተከል አለ።
ዓላማው መስቀል አደባባይ ወይ የሆነ ቦታ ላይ ምግብ መመገብ ሳይሆን ኢትዮጵያን ሙሉ በሙሉ በእስልምና የመውረስ Project One ይባላል።
ይችን ሀገር መምራት ያለባት በአሜሪካውያን ስታንዳርድ ፕሮቴስታንት ነው። ይችን ሀገር መምራት ያለባት በአረቦች ስታንዳርድ ሙስሊም ነው መምራት ያለበት። እኛ ግን የለንም።
የማንም የአረብ ገረድ መጫወቻ አታድርገን። ሰው አስነሳ፣ ሰው አስነሳ። ሞኝህን ብላ ሞኝህን ብላ ሰገጤውላ ሰገጤውላ ትላንት መጣ አንተ አራዳ ልትሆን።
የግብፅ ተላላኪዎች እናውቃለን። የግብፅ ተላላኪ ሲባል ማንም ሰው እንደሚናገረው አይነት አይደለም። እነዚህ የካታር፣ እነዚህ የአረብ ኤሚሬትስ፣ እነዚህ የሳዑዲ ባሪያዎች ኢትዮጵያን የማፍረስ፣ ኦርቶዶክሳዊነትን የማጥፋት፣ ኢትዮጵያን የአረቡ ገረድ የማድረግ ተልእኮ የተሰጣቸው ሰዎች Project One መሆኑን የሚገርማቸው ነገር ከኦርቶዶክሳውያን ይልቅ ሙስሊም ውስጥ ያሉ የገባቸው ሰዎች አሉ። አይታችሁ ከሆነ ይህንን እቅድ ሲቃወሙ የነበሩ ሙስሊም ወገኖቻችን ነበሩ። ክፋት የሚያስቡት ግን ጠላቶቻችን ናቸው። ይህንን ክፋት የሚያስቡ ደግሞ በኡስታዝ የሚመራ ቡድን ነው።
ዝምታ ለበግም አልበጃት፣ ዘጠኝ ሆና ወጥታ አንድ ነብር ፈጃት ነው። እና የኛ የቁጥር ብዛት ያን ያህል ዋጋ የለውም። ለምን ምንም ቁጥር ቢኖረን ዝምታን ስለመረጥን እየነደድን እየተቃጠልን ነው። ነገ ደግሞ በመስቀል አደባባያችን ላይ በደንብ ይዝናኑበታል፣ ይሰግዱበታል።
እኛ ጉዳያችን መስቀል አደባባይ፣ አይ አንተ ወንድሜ መስቀል ሙሉ ሀገርን ልትቀማ፣ ሙሉ ቤተክርስቲያንህ አመድ ሊሆንልህ አንድ ሐሙስ ቀርቶት አንተ ስለ መስቀል አደባባይ አካኪ ዘራፍ ትልልኛለህ። ምን ይገርምሃል? ነገ ምናልባት ጎንደር ምድረ በዳ ትሆንልህ ይሆናል። ማን ያውቃል? ነገ ጎንደር የምትባል ከተማ በታሪክ ነበረች እኮ ትባል ይሆናል። ማን ያውቃል?
ስልጤ ስልጤ አራጃችን ነው። ስልጤ ገዳያችን ነው። ግንባሩ ነው ማለት ግንባር ጠላት ነው፣ ወራሪ ነው፣ ወራሪ ነው። ግንባሩን በለው፣ ግንባሩን በለው።
ዮዲት ጉዲትን እኮ ለሰከንድ አልታገሰችም ይቺ ቤተክርስቲያን። አህመድ ግራኝን ለሰከንድ አልታገሰችም ይቺ ቤተክርስቲያን። አሁን ግን ምናልባት ከቀን ወደ ቀን ለውጥ ይመጣ ይሆናል፣ ሰዎች ሀሳባቸው ይለወጥ ይሆናል ብላ 30 ዓመት ታገሰች።
እነዚህ የዋሃቢዝም እንቅስቃሴ አራማጆች ራሳቸውን በመጅሊሱም በምንም በምንም ውስጥ ያስገቡ ሰዎች እናውቃቸዋለን። ዝርዝር ተናግሮ ይባል ዝም ብለህ ኡስታዝ በሚል ዘርዝረህ ጥራቸው። ኡስታዝ የሚለው ይገልጻቸዋል፣ ይታወቃል። የኡስታዝ ጥርቅም እናውቀዋል። ይከበራሉ፣ ይፈራሉ። እኛስ ተንቀናል። ከመጠን ያለፈ ትዕግስት ውስጥ ገብተናል። ይሄ እንዲያውም እንቅልፋምነት ነው እንጂ ለእኔ ትዕግስት አይደለም። ወገንህን እያሳረድክ ርስትህን እያስነጠ ሀገር ይፈርሳል እና ሀገር ቆሞ ነው እንዴ ያለው? ሀገር የሚቆመው በኦርቶዶክሳውያን ደም ነው እንዴ?
እነዚህ የቤተክርስቲያን አጥቂ አካላት አንደኛ ጽንፈኛ ሙስሊሞች ናቸው። ክርስትናን ከምድረገጽ ለማጥፋት ቃል ኪዳን ሰነድ ፈርመው የሚንቀሳቀሱ ናቸው። ስለዚህ አንደኛው አካል ይሄ ነው። በተደጋጋሚ ክርስቲያኖችን የሚያርደው አብያተ ክርስቲያናትን የሚያቃጥለው ይሄ አካል ነው። ሁለተኛው ደግሞ ጽንፈኛ አዲስ በቀል የሆነው ጽንፈኛ ፕሮቴስታንት ነው። ስለዚህ ጽንፈኛው ሙስሊም ከጽንፈኛው ፕሮቴስታንት ጋር አበረ ማለት ነው። ሶስተኛው ጽንፈኛ የዋቄ ፈና እምነት አራማጆች ናቸው።
አንተን አጽድቶ ለመጨረስ ስራ እየሰራ አንተ ጸድተህ ስታልቅ ያን ሀገር ሰላም ይሆን ይሆናል። ምንም ነገር ሲፈጠር react የምናደርግበት መንገድ፣ ምላሽ የምንሰጥበት መንገድ በጣም ፍዝ ነው። አዎ አንድ 10,000 ሰው ይዞ አደባባይ ቢወጣ እኮ ሀገሪቱ ትታመሳለች፣ ይታወቃል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በድጋሚ ተመልሼ መጥቻለሁኝ። ያው እንግዲህ እንደታዘባችሁት ነው እነዚህን ሰዎች ማለት ነው። በሐቂቃ እነዚህ ሰዎች ማህበረሰቡ እንደው መቻል የሚለውን ነገር እንርሳውና በአንድ ሀገር ላይ አንድ የሀገር ዜጋ ሀገር በቀል እዛው ኖሮ በአባቱም በእናቱም ኢትዮጵያዊ የሆነን ማህበረሰብ እንደ ወራሪ አድርጎ የሚቆጥርና የዜግነት መብቱን ነጥቀውት ማለት ነው። አንዱ ባለ ሀገር አንዱ ደግሞ ወራሪ ተደርጎ የሚታይበትን ይሄ መሬት ላይ ያለውን ነገር ማለት ነው ማጥፋት የሚችለው ማንም ሳይሆን መጀመሪያ መንግስት ነው። ይህ አመለካከት ከማህበረሰቡ ልብ ውስጥ እንዳይገባ ወይም ደግሞ የገባም ነገር ካለ ገብቷልም ያ ነገር እንዲወጣ ማድረግ ያለበት በስራ መንግስት ነው። መንግስት ግን በጉያው ያስቀመጣቸው ሰዎች ወይም ደግሞ ይሄን ስራ እንዲሰሩለት ያስቀመጣቸው ሰዎች ደግሞ ይሄ ነገር ይሄ መጥፎው ነገር ማህበረሰቡ ላይ እንዲንሰራፋና ማህበረሰቡን ተቆጣጥሮ ህዝብ በህዝብ እንዲጠፋፋና ሀገር የምትባለዋ ነገር እንድትወድም የሚያስቡ እርኩስ ዓላማ ያላቸው ሰዎች የያዙት ጉዳይ ነው። ይህንን ጉዳይ ነው እነርሱ እንግዲህ እርኩሱን ጉዳይ ነው ቅዱስ አድርገው የሚሰብኩት ማለት ነው። ማህበረሰብ ከማህበረሰብ በአመለካከት ደረጃ ሊለያይ ይችላል። እንኳን በእምነት ደረጃ አይደለም፣ በኑሮ እንኳን ዘይቤው እንኳን አንዱ ከአንዱ ጋር አይመሳሰልም። የተመቸውን የመሰለውን ነገር ይዞ ነው የሚሄደው። በእምነት ደግሞ በአስተሳሰብ ሁሉም ሰው አንድ እምነት ይከተል ማለት በመጀመሪያ ደረጃ አማኝ የሆነው ራሱ ሰውዬ ጥያቄ ውስጥ ይገባል። ምክንያቱም በእምነት ላይ እኮ ሁሉም አማኝ ከሆነ ሃይማኖት የሚባል ነገር እኮ የለም እኮ። የግድ እምነት እስከተባለ ድረስ አንዱ ያምናል፣ አንዱ ደግሞ በዛ ክዶ የራሱን መንገድ ይከተላል። ምንም ጥያቄ እኮ የለውም እኮ። ባሳመነው ነው፣ አመለካከቱን በገዛው ጉዳይ ላይ ነው ራሱን የሚያስኬደው ማለት ነው፣ የተመቸውም ማለት ነው። አይ ያንተ አመለካከት ልክ አይደለም፣ ልታስብ የሚገባው እንደኔ ነው ብሎ ያንን ማህበረሰብ ወይም ያንን ግለሰብ እኔ መንገድ ላይ ካልቆምክ፣ እኔ የማስበውን ካላሰብክ፣ እኔ የምከተለውን እምነት ካልተከተልክ መጥፋት አለብህ ብሎ ሀገሩም ሁሉም ነገር የኔ ነው ብሎ መፎከር የትኛው ነው አሸባሪነት? የትኛው ነው አክራሪነት? ይቺን ሀገር ኢትዮጵያ የምትባለውን ሀገር ፈጣሪ ለየትኛው ሕዝብ ነው ተፈራርሞ እንደው በቼክ ይሁን በምናምን ተፈራርሞ የሰጣት ማለት ነው? ሁላችንም እኮ እምነቱን የተቀበልነው እኮ ክርስቲያንም ይሁን አይሁድም ይሁን እስልምናም ይሁን ሀገር በቀል አይደለም አይደለ እንዴ? ከውጭ የመጣ እኮ ነው። ከሩቅ ምስራቅ የመጡ እንትኖች ናቸው አይደለ እንዴ? ቅደም ተከተሎች ሊኖሯቸው ይችላሉ። ያ ደግሞ አንደኛ የወጣ ወርቅ፣ ሁለተኛ የወጣ ብር፣ ሶስተኛ የወጣ ነሐስ ተብሎ እንደ ሩጫ የሚሰጥ ነገር አይደለም። አመለካከቶች ናቸው የመጡ አመለካከቶች። አንደኛው ማህበረሰብ ወይም ደግሞ የዛው ሀገር ዜጋ ኢትዮጵያዊ የሆነው አመለካከቱ እስልምና ገዛው፣ እስልምናን ተከተለ። አመለካከቱ ክርስትናን ገዛው፣ ክርስትናን ተከተለ። በተረፈ ቀድሞ ስለገባና እምነቱን እንደዚህ ማህበረሰቡ ተቀብሎት ስለኖረና ቀጥሎ የመጣው ነገር ተቃራኒ ስለሆነና ይሄን አልከተልም ስላለ ሀገሩም የኔ ነው፣ እምነቱም ልትከተል የሚገባው ደግሞ የኔን መንገድ ነው ብሎ ሰው ላይ በዚህ ደረጃ መነሳት ወይም ደግሞ ሰዎችን በዛ ላይ ማስነሳት የመጨረሻ እንጃ የውድቀታችን ማሳያ ነው ሊሆን የሚችለው ማለት ነው። ማን ነው አሸባሪው ሲጀምር? ማን ነው አክራሪስ? አጥባቂ ይባላል። እና ሰው እምነቱን ካላጠበቀ እኮ ዋጋ የለውም እኮ አይደለ እንዴ? እምነቱን እኮ የእምነቱን መርሆች እኮ ማጥበቅ አለበት። አንድ ሰው አላህን ሲገዛ፣ አንድ ሰው ፈጣሪውን ሲገዛ ፈጣሪው በሚፈልገው መልኩ እሱ ያለውን ነገር እሱ ያለውን መንገድ ከተከተለ እኮ አጥብቆ ይዞ ማለት ነው። ይሄ ሰው ጽንፍ እስካልወጣ ድረስ፣ የሌሎችን እምነት እስካልነካ ድረስ አመለካከቱን አጥብቆ መያዙ በአክራሪነት በአሸባሪነት በሌላ ነገር ሊያሰይመው አይገባም። ሁል ጊዜ ግን ማስፈራሪያ ነገር አለች። እስልምና ሃይማኖትን ከአሸባሪነት ጋር የማያያዝ፣ አሸባሪነትን በመጀመሪያ ደረጃ ሰዎችን የመጉዳትን እንትን ሂሳብ እኮ የሰሩት እኮ እነማን ናቸው ይታወቅ የለን? አይሁዶች እኮ ናቸው የሰሩት። የመጀመሪያ የሽብርተኛ ቡድን የተቋቋመው የት ነው? እስራኤል ውስጥ አይደለ እንዴ? እናውቀዋለን እኮ ይሄንን በታሪክ ማለት ነው። ገብታችሁ ጎግል አድርጉት። ማን ነው እስቲ ብላችሁ እነሱ ራሳቸው ይህንን ነገር ያመጡታል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ማለት ነው። ወይም ደግሞ ሌባ ራሱ ሰርቆ ራሱ እየጮኸ ይሮጣል። ከኋላ የሚከተለው ባለሀቅ ደግሞ ሲጮህ ጩኸቱ አይሰማለትም። እንደዛ እኮ ነው እየሆነ ያለው። መብቱ ይነጠቃል፣ መብቱ ይገፈፋል፣ ሰብአዊ ክብሩ እንዲጎድፍ ይደረጋል፣ ስሙ እንዲያጣ ይደረጋል፣ ማንነቱ እንዲጠለሽ እንዲቆሽሽ ይደረጋል። በተለያዩ ነገሮች ከሚዲያው ጀምሮ ማለት ነው። ከዛስ በኋላ ከዚያ በኋላ ይሄንን አብሮን ከኛ ጋር እኛ እንደ ጮህ ነው እየጮኸ ያላወገዘ ከነሱ ነው ብለው ደግሞ ታፔላ ይሰጡታል። ይህ ደግሞ ሊሆን አይችልም። እናንተ እውነትን የምትፈልጉ ከሆነ ተዉት፣ ማህበረሰቡን ተዉትና ይሄ መጥፎ ስም የተለጠፈበትን ሰውን ማህበረሰቡን እታች ያለውን ሰው ተዉትና እስቲ ሃይማኖቱን refer አድርጉ፣ እስኪ ተመልከቱት፣ ግቡና ገምግሙት። ሃይማኖቱ ሰዎችን በመግደል ላይ አንድን ሰው በመግደል ላይ ያለው ሂሳባዊ ስሌቱ ምንድን ነው? የሚያገኘውስ ጥቅም ምንድን ነው? ጉዳት እስካለው ምንድን ነው የሚለውን ነገር ግቡና ተመልከቱት። በቅዱስ ቃሉ አላሁ ስብሓነሁ ወተዓላ በተከበረ ቃሉ ያረጋገጠላችሁን እውነት ነው ይዛችሁ የምትመለሱት። ታፍራላችሁ። ሐቂቃ ማለት ነው። አንድ ሙስሊም ሰዎችን በመግደል ጀነት የሚገባ ቢሆን ኖሮ፣ ጽድቅ ቢሆን ኖሮ ሲጀመር ማለት ነው ሙስሊም እዚህ ምድር ላይ ምን ይሰራል? ምክንያቱም አንድ ሰው በመግደል ጀነትን የሚወርስ ከሆነ እኔም አንተም ማናችንም እዚህ አንቀመጥም ነበር። ምክንያቱም አንድ ሰው ገድዬ ሞቼም ተሟሙቼ ገድዬ ያንን ነገር እይዛለሁ ብዬ አስባለሁ። አመለካከቱ እንደዛ ቢሆን ደግሞ እስልምና ማንም ሰው አይከተለውም።
ሰዎችን በማጥፋት ላይ፣ የሰዎችን ክብር በመረማመድ ላይ፣ ሰው የተባለን ፍጡር በመጸየፍ ላይ እምነቱ መሰረት ያደረገ ቢሆን ኖሮ ራሱ ሰው ስለሆነ እምነቱን የሚከተለው ለምን የሚል ጥያቄ ያነሳል። አሳማኝ ነገር ስለሌለው እምነቱንም አይከተልም ነበረ። ነገር ግን ለሰው ልጆች ቤዛ ነው እስልምና ሃይማኖት ማለት ነው። ባርነትን ከስሩ ነቅሎ ያጠፋው እስልምና ነው። እኩልነትን ያመጣው የሰው ልጆች እኩል ናቸው ብሎ በቃሉ በሐዲስም በቁርአንም የተረጋገጠና ዛሬ ላለው ማንነት ማለት ነው ሰዎች ላላቸው ክብር ትልልቅ እንኳን ትልቅ ቦታ ላይ እንኳን ያሉ አካላቶች ምሁራኖች ይሄ የመሰከሩለት ሀቅ ነው። መሀይሞቹን እነዚህ ሰፈር ቁጭ ብለው ዶለዝ ሆነው ሌላ ሌላ ነገር የሚያወሩትን እንተዋቸውና በሀቁ እውቀት ያላቸው ሰዎችና ተሰሚነት ተደማጭነት ያላቸው ሰዎች ጋር ሄዳችሁ ይሄ ነገር እውነት ነው ብላችሁ እንኳን ብትጠይቃቸው ከሙስሊሙ ይልቅ እነርሱ አሳምረው ምላሽ ይሰጧቸዋል። ይሄ ነገር እስልምና ላይ እንደተቀጠፈ ነው የሚያሳያቸው ማለት ነው። እስልምናን ከዚህም ከዚህም አዋክቦ ለማጥፋት የሚደረገው ጥረት ግን በኋላ ላይ የእስልምናን ቁጥር ለመጨመር ወይም ደግሞ የአማኞቹን ቁጥር ለመጨመር ካልሆነ በስተቀር ሌላ ምንም ፋይዳ የለውም። ራሱ ቁርአን ይላል የአላህን ብርሃን በአፋቸው ሊያጠፉ ይዳክራሉ፣ ይደክማሉ ይላል። ወላሁ ሙቲሙ ኑሪሂ ወለው ከሪሀል ካፊሩን ወለው ከሪሀል ሙሽሪኩን። ሙሽሪኩም አጋሪውም ከሃዲያኑም ይህንን ነገር ቢጠላውም እፍ ብለው ሊያጠፉት የሞከሩትን የአላህን ብርሃን ኢስላምን የበለጠ እፍ ባሉት ቁጥር የሚያብብ ነው፣ የሚበዛ ነው በነኩት ቁጥር እስልምና። ስለዚህ እስልምና ላይ በዚህን ያህል ደረጃ አራጅ ምናምን ተብሎ አሁን እንደተወራው ማለት ነው። እስቲ ሰዎች ለፖለቲካ ዓላማቸው የሆነን ሰው የሆነን አካል አደራጅተው እስልምና ሐዲሱም ቁርአኑም ምንም የማይመለከታቸው አካላቶች ሄደው በአቋራጭ የሰሩትን ነውር ማለት ነው እሱን እያመጡ ይሄ እኮ ሙስሊሞችን ወክለው ነው ይሄን የሚያደርጉት ብለው ለፖለቲካቸው ለርካሽ ፖለቲካቸው ለአጀንዳቸው ማሟያ ይሄንን ነገር ሲጠቀሙበት ሰው ይሰማናል ብለው መሀይሙ ሰምቷቸዋል። በእርግጥም ምክንያቱም ደንቆሮ ለደንቆሮ ይደማመጣል እኮ። ይሄን ስለሰሟቸው ብቻ ሌላውም ካልሰማን ብለው እየዳከሩ ነው። ሲጀመር በእስልምና ሃይማኖት አንድ ሰው ያለ ኃጢአቷ ልትሞት የተቃረበችን ነፍስ የሚታደግ ሙስሊም ማለት ነው ሰውን ነው እንጂ ያለው ሙስሊምን ሄዶ ስላዳነ ምናምን አለ። የሰውን ልጅ ያለ ኃጢአቱ ያለ በደሉ ሊሞት ያለን ተከላክሎ ያንን ነፍስ የታደገ ያዳነ ሰው ምንድን ነው ያለው? አጅሮ የዓለምን ሕዝብ ከሞት እንደታደገ ነው ቁርአን ነው የሚለው ይሄ። እና ይሄ ቤት በኩል ነው ሄዱና ጨፍጨፉ የሚለው ከዚህ በኋላ። በተቃራኒው ደግሞ በዚሁ ደግሞ እንዲሁ ደግሞ የሰው ነፍስ ለማቆየት የተደረገ ጥረት ነው አይደለ? እንዲሁም ደግሞ ያለ ኃጢአቱ አንድን ሰው ያለ ወንጀሉ ያለ በደሉ ሕግ ተላልፎ የአንድን ሰው ሕይወት ያጠፋ ሰው የዓለምን ሕዝብ እንዳጠፋ ነው ብሎ ቅልብጭ አድርጎ የተናገረው ሌላ ማንም አይደለም፣ ቁርአን ነው። አላሁ ስብሓነሁ ወተዓላ ነው። ይሄን ያለው አላህ በሌላ በኩል ጨፍጭፉ ግደሉ አለ ምናምን፣ አዎ ያለበት ቦታ አለ። እነማንን ከሆነ በእስልምና ላይ መሳሪያ ያነሱትን እናንተ መጥፋት አለባችሁ፣ እስልምናም ከነጨራሹ ከዚህ ምድር ላይ መወገድ አለበት ብለው የተነሱትን ዱርዬዎችና እነዚህን አሸባሪዎች ተፋለሟቸው ብሏል። ግልጽ እኮ ነው። እና ላይል ከፈለጋችሁ በጣም የሚያሳፍር ነዋ። ምክንያቱም በየትኛውም እንትን ላይ ህግ ላይ በሰላም የሚኖር ተናኑሮ ተቻችሎ በብዙ መልኩ የሚኖር ማህበረሰብ እንዳለ ሁሉ ትግል የሚወድ መጠፋፋት የሚወድ ምናምን አለ። እና ላጥፋ ሲል ቁጭ ብሎ እኮ እጁን አሳስሮ ማለት ነው ዱዓ እያደረገ ሙት ያለ የለም። ከጠላትህ ጋር ተጋደል ነው። በዚህ ቋንቋ ነው መገለጽ ያለበት። ማህበረሰቡ ነው የእምነቱ ተከታይ ነው እምነቱን መጠበቅ ያለበት። ምክንያቱም ለሚወደው ነገር ሰው እኮ እንኳን ለእምነቱ ለተራ ጉዳዮች እንኳን ዋጋ ይከፍላል አይደለ እንዴ? ለእምነት ደግሞ ከዛ የበለጠ ዋጋ ነው የሚከፍለው፣ የህይወት መስዋዕትነትን ጭምር ማለት ነው እንጂ ተነስቶ ከመሬት ተነስቶ ሰላማዊ ሰዎችን እንደዚህ አጥቁ ምናምን አይደለም። ያጠቁህን ሰዎች አጥቃቸው ነው፣ ግልጽ ነው።
ቁጭ ብለህ ዱዓ አድርግላቸው አይደለም። የዲፕሎማሲ ቋንቋ የሚገባቸውን ሰዎች በዲፕሎማሲ ቋንቋ አናግራቸው። ዱላ ለሚገባቸው ሰዎች ደግሞ አይ በዱላ ነው መነጋገር ለሚሉት ሰዎች ደግሞ ዱላህን አንሳ ነው እንጂ በዱላ ተቀጥቀጥ ቁጭ ብለህ ተቀጥቀጥ አይደለም የሚለው። ምክንያቱም ተቀጥቅጠ የምንኖር ከሆነማ ማህበረሰቡ ምንድን ነው ታዲያ እምነቱ የጎደለው ነገር አለ ማለት ነው። እና ይሄንን ነው ለማሳየት እየተጣረ ያለው ማለት ነው። ምክንያቱም አንዱ የበታች አንዱ የበላይ ሆኖ የሚኖርባትን ዓለም ነው ለመፍጠር የሚሞከረው ማለት ነው። ይሄ ደግሞ ያረጀ ያፈጀ ይሄ የሞተ ስርዓት ነው። ከቀብርም መልሳችሁ ማምጣት ማትችሉ። ሀገር የጋራ ናት። አንዱ ከአንዱ በምንም ነገር አይበላለጥም። ሰውነቱ፣ ዜግነቱ፣ ክብሩ ተጠብቆ ይኖራል እንጂ ይሄኛው ምድር እንትና እንትን ሲሰጠን ተፈራርመን ነበረ። ማን ነው ሲያፈራርም? የትኛው መላእክት ነው ቆሞ ሲያፈራርም የነበረው ማለት ነው? ሁላችንም የበቀልነው እዛችው ምድር ላይ ነው። አንዱ ከመሬት አልወጣም፣ አንዱ ከሰማይ ተወርውሮ አልወረደም። ሁሉም ከእናቱ ማህፀን ነው የወጣው። ሁሉም ኢትዮጵያዊ ነው። ሁሉም ኢትዮጵያዊ ነው ከተባለ ደግሞ ኢትዮጵያዊነት እኩልነት ከሆነ አንዱ ከአንዱ መበላለጥ የለበትም። አንዱ ያገኘው ነገር አንደኛውን በተቃራኒ ማግኘት አለበት። ሽሚያ አይደለም። ሻሞ የሚሰጥና አንዱ በጉልበቱ ገፍትሮ ይሄኔ ነው ብሎ የሚወስደው ነገር ሳይሆን በፍቅር በሰላም በመቻቻል ተከባብሮ ከተባለ እነዚህን ነገሮች አብሮ ማስቀጠል የሚችል ማህበረሰብ መፍጠርና እንዲሁም ደግሞ መንግስትም ደግሞ መንግስት ዝም ብሎ ግብር እየሰበሰበ እየሞቱ ላሉት ሰዎች ማለት ነው መሞቻቸውን ማለት ነው ጥይት ገዝቶ ለገዳይ ቡድን የሚሰጥበት ሳይሆን በምንድን ነው ማድረግ ያለበት? በትክክል ነገራቶችን ሰከን ብሎ ይሄ ነገር መቀጠል የለበትም። እየሞተ ያለው ምንም የማያውቅ ሰው ንጹሐን ሰዎች ናቸው። ስለዚህ እነዚህን ሰዎች መታደግ አለብኝ፣ ኃላፊነት ሰጥቶኛል ብሎ ማሰብ መቻል አለበት። እመራችኋለሁ፣ እዚህ ቦታ ላይ መቀመጥ የሚያስቀምጥ እውቀቱ አለኝ፣ ክህሎቱ አለኝ፣ አቅሙ አለኝ ያለ አካል ማለት ነው። የዚህን ያህል ሞትና የዚህን ያህል ጉዳት ማህበረሰቡ ላይ በመረጠው አካል ላይ ይሄ ሁሉ ግፍ ሲደርስበት በተቃራኒ ከገዳይ ቡድን ጋር ሆነው ነገሩን ለማድበስበስና ተበዳዩን በዳይ በዳዩን ደግሞ ተበዳይ አድርጎ ድራማ ለመስራት አይደለም ድክ ድክ ማለት ያለበት ማለት ነው። ይሄ የተበላበት ሙድ ነው። ከዚህ በፊትም ተደርጓል። ብዙ ብዙ ነገር ተሰርቶ በኋላ ላይ ያን ነገር አፍረውበታል፣ አይደግሙትም ይባል ነበረ። ነገር ግን ይሄ ሱና ሆነ፣ በቃ ተደጋጋሚ ሆነ። በየዓመቱ ሰው መሞት ግድ ሆነ። እንዲህ መሰል ነገሮች እና በጣም ጥንቃቄ ልናደርግ ይገባል። ኢትዮጵያዊነት እኩልነት ነው። እኩልነት ደግሞ የመብት ጉዳይን በእኩልነት የምንካፈልበት ነው። አንዱ የበላይ አይደለም፣ አንዱ የበታች አይደለም። ያ ነገር ሲመጣ እኩል ሚዛናዊ ስንሆን መከባበሩም መተማመኑም መቻቻሉም አብሮነቱም አብሮ ይኖራል። አለበለዚያ ግን እቺ የበላይነትና አንዱ የእንጀራ ልጅ አንዱ ደግሞ ሌላ እንደዚህ ሆኖ የሚቀጥልበት አግባብ ይሂድ ከተባለ በየዓመቱ የሰዎች የሞት ግብር እየገበርን ማለት ነው መንገዳችን እንደተዛባ ወደ ቀጣዩ ዓለም እንተላለፋለን። ያ የሂሳብ ቀን አይደለም የሚያሳስበን። እዚህ ግን የሚያልቁት የሰዎች የምስኪኖች፣ የህፃናቶች፣ የአረጋውያን ወይም ደግሞ እንደዚሁ ችግር ያለባቸው ሰዎች ህልፈት ነው የሚያሳዝነው ማለት ነው። ስለዚህ ይሄ ሊቆም ይገባል። እነዚህ ሰዎች እንዲህ አይነት ነገር ሲናገሩ በሰዓቱ ሳይቃጠል በቅጠል ስለሆነ ያዝ ተደርገው ምን እያልክ ነው፣ ምን እየዘራህ ነው ተብሎ ሊጠየቅ ይገባል እንጂ ተናግረው ጨርሰውት ሰው ከሞተ በኋላ እነዚህ ሰዎች ሲደበቁ መንግስትም ይሄን ጉዳይ ቸል ካለ እነዚሁ ሰዎች ሌላ ሟች ፍለጋ ገዳይ ይዘው መምጣታቸው አይቀርም። ስለዚህ ይሄ ሊታሰብበት ይገባል እላለሁ። ለቆይታችን እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።